ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን ነው ተጀመረ። የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች ላይ ትኩረት የምናደርግበት፣ ከዚህ ባለፈም ትኩስ ሀገራዊ ጉዳዮችንም የምንዳስስበት የመረጃ ቅኝታችን እነሆ በሰዓቱ ተመልሷል። ለዛሬ የተመራረጡ የቅኝቶቻችን ትኩረቶች ተከታዮቹ ናቸው። ከቀናት በፊት የሱዳን ኃይሎችን ለማደራደር በሱዳን የተፈጠረውን ዓመት የዘለቀውን ጦርነት ለማርገብ የዲፕሎማሲ ሚናችንን እንወጣለን ሲሉ በፓርላማ ተናግረው የነበሩት ጠቅላይ ሚኒስትር አብይ ፖርት ሱዳን መግባታቸው ታውቋል። የጠቅላይ ሚኒስትሩ የሱዳን ጉዞ ምክንያቱ ምንድን ነው? ዝርዝር መረጃዎች እናጋራችኋለን። ከዚህ ባለፈ የፕሪቶሪያ ስምምነትን ተግባራዊነት የሚገመገመው የአፍሪካ ህብረት ሁለተኛው ስብሰባ ዛሬ ተጀምሯል። አዲስ አበባ የገቡትን የአፍሪካ ህብረት ከፍተኛ ባለስልጣናት፣ ከዚህ ባለፈም ሌሎች አደራዳሪ አካላትን በተመለከተ ዝርዝር መረጃዎችን የምናጋራችሁ ይሆናል። ሌሎች ወቅታዊ ጉዳዮች ትኩረታችን ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ ጉብኝት ፖርት ሱዳን መግባታቸው ተሰምተዋል። ጠቅላይ ሚኒስትር አብይ አህመድ በሱዳን ሰላም ለማምጣት የሚደረገው ጥረትን ለማገዝ ለይፋዊ ጉብኝት የሱዳን የወደብ ከተማ ወደሆነችው ፖርት ሱዳን መግባታቸው ነው የተሰማው። የጠቅላይ ሚኒስትር አብይ አህመድ የጽህፈት ቤት እንዳስታወቀው ከሆነ ጉዳዩ ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ ነው ሲል ይፋ አድርጓል። ጠቅላይ ሚኒስትር አብይ ወደ ሱዳን ያቀኑት በእርስ በርስ ጦርነት ለምትታመሰው ሀገር ሁሉን አቀፍ ፖለቲካዊ መፍትሄ ለማበጀት አዲስ አበባ ላይ ነገ ሐምሌ 3 ቀን 2016 ዓ.ም ፖለቲካዊ ውይይት በታቀደበት ወቅት ነው። ሁለቱ ተፋላሚ ወገኖች ወደ ሰላም እንዲመጡ ያለመው የአዲስ አበባ ውይይት ለ5 ቀናት እንደሚቆይ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ሰኔ 14 ቀን 2016 ዓ.ም ባወጣው መግለጫ ማስታወቁ ይታወሳል። የሱዳን ዜና ወኪል ሱና ጠቅላይ ሚኒስትሩ ዛሬ ማክሰኞ ሐምሌ 2 ቀን ፖርት ሱዳን አየር ማረፊያ ሲደርሱ የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበርና የሱዳን ጦር ኃይሎች ጠቅላይ አዛዥ የሆኑት ሌተናል ጀነራል አብዱልፈታህ አልቡርሃንና ሌሎች ባለስልጣናት አቀባበል አድርገውላቸዋል። የጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን የሚያደርጉት ጉብኝት ወደ እርስ በርስ ጦርነት ከገባች በኋላ በአንድ ሀገር መሪ የተደረገ ይፋዊ የስራ ጉብኝት ነው ተብሏል። ጠቅላይ ሚኒስትሩ በቆይታቸው ከጀነራል አልቡርሃን ጋር ውይይት እንደሚያደርጉም ባለስልጣናት ይፋ አድርገዋል። የጠቅላይ ሚኒስትሩ ውይይት ነገ ረቡዕ ከሚጀምረው የአዲስ አበባ ውይይት ጋር ግንኙነት ይኑረው አይኑረው የተሰጠ ማረጋገጫ የለም። የአፍሪካ ህብረት ኮሚሽን ሊቀመንበር ከሱዳን አፍሪካ ህብረት ከፍተኛ ፓነልና ከኢጋድ ጋር በመተባበር በሱዳን ያለውን ደም አፋሳሽ ጦርነት ለመቋጨት ህገ መንግስታዊ ዴሞክራሲያዊ ስርዓት ወደነበረበት ለመመለስና ህዝብ መራሽ መፍትሄ ለማግኘት ይህ ውይይት ትኩረት እንደሚያደርግ የምክር ቤቱ መግለጫ አስታውቋል። ከአዲስ አበባው ቀደም ብሎም በግብጽ መዲና ካይሮ ውይይት እንደሚደረግም የአፍሪካ ህብረት በመግለጫው አትተዋል። በካይሮ የሱዳን ተቃዋሚ የፖለቲካ ኃይሎች በትናንትናው ዕለት ለውይይት መቀመጣቸው የሚታወስ ሲሆን ውይይቱ ግን የሱዳን የጦር መሪ ጀነራሎችን በመውቀስ የተሞላ በመሆኑ ምክንያት ያለ ስምምነት መቋጨቱ ሲነገር ቆይተዋል። ምክር ቤቱ ጎረቤት ሀገራቱ ከአፍሪካ ህብረትና ከኢጋድ ጋር በመሆን በሱዳን የተጀመረውን ሰላም የማምጣት ጥረት ላይ ላላቸው አስተዋጽኦ ምስጋናውንም መግለጹን የተመለከተ ነው። የአፍሪካ ህብረት ሊቀመንበር በዩጋንዳው ፕሬዚደንት ዮዌሪ ሙሴቬኒ የሚመራ ኮሚቴ በማቋቋም አጠር ባለ ጊዜ የሱዳን ጦርና በፈጥኖ ደራሽ ኃይሉ መሪዎች መካከል የሚደረጉ ውይይቶችን እንዲያመቻች ተልዕኮ እንደተሰጣቸው በመግለጫው አክሏል። ምክር ቤቱ በወታደራዊና የገንዘብ ድጋፍ በማድረግ ጦርነቱን እያባባሱ ያሉ የውጭ ተዋናዮች ከተግባራቸው ይቆጠቡ ሲል ነው ይፋ ያደረገው። በሙሴቬኒ የሚመራው ይህ ኮሚቴ ከአፍሪካ ህብረት ኮሚሽን ጋር ከአፍሪካ የመረጃ ደህንነት አገልግሎት CISS ጋር በመተባበር ተፋላሚ ወገኖችን በወታደራዊ፣ በገንዘብና በፖለቲካ የሚደግፉ የውጭ አካላትን የመለየት ኃላፊነት ተሰጥቶታል ነው የተባለው። ባሳለፍነው ዓመት ሚያዝያ ወር ላይ በጀነራል አልቡርሃን በሚመራው በሱዳን ጦር ሰራዊትና በሌተና ጀነራል መሐመድ ሀምዳን ዳጋሎ ወይንም ሄመቲ በሚመራው በፈጥኖ ደራሽ ኃይሉ መካከል በተቀሰቀሰው የእርስ በርስ ጦርነት ምክንያት ሱዳን ቀውስ ውስጥ እንደምትገኝ የአደባባይ ሚስጢር ነው። በዚህ ሰዓት ጠቅላይ ሚኒስትር አብይ የሱዳን ጦር ኃይሎች ጠቅላይ አዛዥ አልቡርሃን ጊዜያዊ መቀመጫ ወደሆነችው ፖርት ሱዳን የሚያደርጉት ጉብኝት ዋነኛ ዓላማ ምን እንደሆነ በይፋ አልተገለጸም። የኢትዮጵያና ሱዳን በአዋሳኝ ድንበራቸው ላይ የይገባኛል ውዝግብና በህዳሴ ግድብ ግንባታ ዙሪያ አለመግባባት ያላቸው ሲሆን በሱዳን የእርስ በርስ ጦርነት ከተቀሰቀሰ በኋላ ጉዳዩ እምብዛም ተነስቶ አያውቅም። ኢትዮጵያም በተለያዩ አጋጣሚዎች በሱዳን ጦርነት ውስጥ ከየትኛውም ኃይል ጋር እንደማትወግን ስትገልጽ ቆይታለች። ምንም እንኳን በአረብኛ ቋንቋ የሚጻፉ የመካከለኛው ምስራቅ መገናኛ ብዙኃን ጠቅላይ ሚኒስትር አብይ አህመድ መንግስታቸው በህዳሴ ግድብ ጉዳይ በሌተና ጀነራል አብዱልፈታህ አልቡርሃን ከሚመራው የሱዳን ወታደራዊ መንግስት ጋር የገባውን ቁርሾ ተከትሎ ምናልባትም ለፈጥኖ ደራሽ ኃይሉ ድጋፍ ሊያደርጉ ይችላሉ ሲሉ የሴራ ትንታኔ በተደጋጋሚ መዘገባቸው ይታወሳል። የጠቅላይ ሚኒስትር አብይ አህመድ መንግስት ለሌተና ጀነራል መሐመድ ሀምዳን ዳጋሎ ጦር ሊደግፉ ይችላሉ በሚል እንደ ምክንያትነት የተጠቀሰው ሌላኛው ጉዳይ የሱዳን ጦር በጀነራል አብዱልፈታህ አልቡርሃን እየተመራ በምዕራብ ኢትዮጵያ በኩል ለም የእርሻ መሬት እንደሆነ የሚነገርለትን የአልፋሽጋ ትሪያንግል መውረሩን በማስታወስም ጭምር ነው። ጠቅላይ ሚኒስትሩ ከሱዳን ብሔራዊ ጦር በተቃራኒ ቆመው ለፈጥኖ ደራሽ ኃይሉ ድጋፍ ያደርጋሉ የሚል ምክንያት እየቀረበ የነበረው። ይህ ብቻ አይደለም። የአብዱልፈታህ አልቡርሃን ወታደራዊ መንግስት በህዳሴ ግድብ ድርድር ጉዳይ ከግብጽ ጎን በመቆምና የአብዱልፈታህ አልሲሲ መንግስት ዲፕሎማሲያዊና ፖለቲካዊ ሴራ ሰለባ ሆኖ ከኢትዮጵያ በተቃራኒ ጎን በመቆም ምክንያት የኢትዮጵያ መንግስት ለፈጥኖ ደራሽ ኃይሉ ድጋፍ ሊያደርግ ይችላል በሚል የመካከለኛው ምስራቅ መገናኛ ብዙኃን በተደጋጋሚ ዘገባዎችን ማውጣታቸው ይታወሳል። ያም ሆኖ ግን የጠቅላይ ሚኒስትር አብይ አህመድ መንግስት በሱዳን የሁለቱ ጀኔራሎች የፈጠሩት እርስ በርስ ጦርነት ላይ እጃቸውን እንደማያስገቡና የትኛውንም ኃይል እንደማያግዙ በተደጋጋሚ ገልጸው ነበረ። ይህ ብቻ አይደለም። በጀኔራል አብዱልፈታህ አልቡርሃን መሪነት የኢትዮጵያን ምዕራብ ግዛት ሱዳን ወራ ብትገኝም በእርስ በርስ ጦርነት ውስጥ በምትገኘው ሱዳን ላይ ቃታችንን ስበን የሱዳንን ደካማ ጎን ተጠቅመን የተወረረውን መሬት በኃይል ማስመለስ አንፈልግም በሚል ጦርነቱ ከተጀመረ እስካሁን ድረስ በሱዳኖች ቁጥጥር ስር የአልፋሽጋ የእርሻ መሬት የኢትዮጵያ መንግስት ከመውሰድ ተቆጥበዋል። ለእነዚህ ሁሉ የሱዳን ወታደራዊ መንግስትና የጠቅላይ ሚኒስትር አብይ አህመድ መንግስት ወይንም የኢትዮጵያ ልዩነት ዋነኛ መፍትሄ ድርድርና ውይይት ነው በሚል የጠቅላይ ሚኒስትር አብይ መንግስት አቋም መያዙ ይታወሳል። ይህንን ተከትሎ ባለፈው ሳምንት ጠቅላይ ሚኒስትር አብይ በህዝብ ተወካዮች ምክር ቤት ባደረጉት ንግግር ከሱዳን ሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁን የምንሰራው በዚያው መንገድ ነው ሲሉ ገልጾ ነበረ። ከአንድ ዓመት በላይ በዘለቀው የሱዳን እርስ በርስ ጦርነት እየተፋለሙ ያሉት የሱዳን ጦርና የፈጥኖ ደራሽ ኃይል ሀገሪቱን ለሰብአዊ ቀውስና እልቂት እያጋለጧት እንደሚገኙ በርካታ ሪፖርቶች እየጠቆሙ ነው። ጦሩ የፈጥኖ ደራሽ ኃይሉ በሚቆጣጠራቸው ስፍራዎች ላይ ምግብና ሰብአዊ እርዳታ እንዳይደርስ አድርገዋል። የፈጥኖ ደራሽ ኃይል በከፍተኛ ምዝበራ ላይ በመሳተፍ እየተወቀሰ ሲሆን 2 ሚሊዮን ነዋሪዎች ያሉባትን ኤልፋሽርን ከአንድ ወር በላይ በከበባ ውስጥ አስገብተው ቆይተዋል። 5 ሚሊዮን የሚሆኑ ህጻናት የተፈናቀሉባት ሱዳን ከዓለም ከፍተኛውን አሃዝ የያዘች ሲሆን ይህም የሀገሪቱን የወደፊት እጣ ፋንታ አጣብቂኝ ውስጥ ይከተዋል ተብለዋል። ከዚሁ ጋር በተያያዘ የሱዳን ፈጣን ኃይሎችን ወይም ፈጥኖ ደራሽ ኃይሎችን ማውገዝ ላይ በተፈጠረ አለመግባባት በካይሮ ሲካሄድ የነበረው የሱዳን ተቀናቃኝ ፖለቲካ ኃይሎች ድርድር ያለ ስምምነት መቋጨቱ ተነግረዋል። በካይሮ ኮንፈረንስ ላይ የተሳተፉት የሱዳን ኃይሎች ጦርነቱን ለማስቆም ድጋፋቸውን ቢሰጡም ሰራዊቱን የሚደግፉ ንቅናቄ መሪዎች የመጨረሻውን መግለጫ ለመፈረም ፈቃደኛ አለመሆናቸው ተነግረዋል። የሱዳን ፈጥኖ ደራሽ ኃይሎች በሰላማዊ ሰዎች ላይ የፈጸሙትን የሰብአዊ መብት ረገጣ በግልጽ ማውገዝ አለመቻሉም ተጠቅሰዋል። የግብጽ መንግስት ቅዳሜ ዕለት ጉባኤውን ያዘጋጀው የሱዳን የፖለቲካ ኃይሎችን አንድ ለማድረግና ግጭቱን ለመፍታት ድጋፍ ለማግኘት በማለም ነበር። ነገር ግን በመካከላቸው የተፈጠረው አለመግባባት ሂደቱን አጨልሞታል። በመጨረሻው መግለጫ ውይይቶች እንደሚቀጥሉና ዘላቂ ሰላም ለማስፈን ኮሚቴ ማቋቋሙን ያስታወቀው ሱዳንን በዜግነት ላይ የተመሰረተ አንድ ሀገር እንድትሆን እንደዚሁም ፌዴራል ዴሞክራሲያዊና ሲቪል የሆነ መንግስት እንዲኖራት ማድረግ አጽንኦት ተሰጥቶበታል። በኮንፈረንሱ ላይ የተካሄደ ውይይት ጦርነትን በአስቸኳይ ማቆም እንደሚያስፈልግ፣ ዘላቂ የሆነ የተኩስ ማቆምና የጦርነት ማቆም አስፈላጊነት ላይ ያተኮረም ነበር ተብሏል። ይሁን እንጂ መግለጫው በሰብአዊ መብት ተሟጋቾች ድርጅቶች የተከሰሱትን ወታደራዊ ኃይሎች ሳይጠቅስ በጦርነቱ ውስጥ የተፈጸሙትን ጥሰቶች ሁሉ በማውገዝ ብቻ ተቋጭቷል የተባለው። እንደ ሚኒ ሚናዊ ወይንም የሱዳን ነጻ አውጪ ንቅናቄ፣ ጅብሪል ኢብራሂም የፍትህና የእኩልነት ንቅናቄ እንደዚሁም ማሊክ ያሉ የሰራዊቱ አጋር ንቅናቄዎች መሪዎች የሀገሪቱ መንግስት በግልጽ ስላወገዘ የመጨረሻውን መግለጫ ለመፈረም ፈቃደኛ አልሆኑም። ሚናዊ የተሰማውን ቁጭት በኤክስ መድረክ ላይ ገልጸው ግብጽ ስብሰባውን በማመቻቸቷ አመስግኖም መግለጫው ግን የተጎጂዎችን ስቃይ በበቂ ሁኔታ ያልፈታ ነው ሲል አጣጥሎታል። ጉባኤው የፈጣን ድጋፍ ሰጪ ኃይሎችን ወይንም የፈጥኖ ደራሽ ኃይሎችን አሰራር በማውገዝ ለተጎጂዎች በማዘን እንደሚወጣ በማሰብ ከስምምነት እንዲደረስ እድል የሰጠችውን ግብጽ አመሰግናለሁ። የመጨረሻ መግለጫው ግን ሱዳናውያንን አሳዝኗል። በተለይ ተጎጂዎች ስለዚህ ለህዝብ የማይራራ መግለጫ አያሳስበንም ሲል ጽፈዋል። የዴሞክራቲክ ዩኒየኒስት ፓርቲ መሪ እንደዚሁም የወታደራዊ ዴሞክራሲያዊ ሊቀመንበር ጋፋር መሐመድ ኦስማን አልማርጋኒ ግን የመጨረሻውን መግለጫ ፈርመዋል። ነገር ግን ጽሁፉ በሲንጃ ከተማ የሚገኙ አማጽያን ተፈናቃዮች የሚጠለሉባቸውን ከተሞችና በዳርፉር የተፈጸመውን ጭካኔ በማውገዝ ላይ ያለውን በግልጽ መናገር አልቻለም ሲል መግለጫ አውጥተዋል። በግጭቱ ውስጥ የውጭ ተዋናዮችን ሚና የጠቆመው መግለጫው ተፋላሚ ወገኖች በቀጥታም ሆነ በተዘዋዋሪ የሚደገፉ ሀገራትና አካላት በሱዳን ያለውን ጦርነት ማቀጣጠል እንዲያቆሙ ነው ያሳሰበው። በሰብአዊ ጉዳይ ላይ የስብሰባው ተሳታፊዎች በሚሊዮኖች የሚቆጠሩ ሱዳናውያንን ሕይወት ለመታደግ እርዳታ ማድረግ አስፈላጊ መሆኑን ተስማምተው የሰብአዊ ሰራተኞች ጥበቃ እንዲደረግላቸውና በተፋላሚ ወገኖች ለአደጋና ለስደት እንዳይጋለጡ ነው የጠየቁት። አዲሱ የግብጽ ውጭ ጉዳይ ሚኒስትር ባድር አብደል አቲ በመክፈቻ ንግግራቸው የሱዳንን ቀውስ ለመፍታት የታለመ ማንኛውም የፖለቲካ ሂደት የሱዳንን ሉዓላዊነት፣ አንድነት፣ የግዛት አንድነትና በውስጥ ጉዳዮች ላይ ጣልቃ ያለመግባትን ማክበር እንዳለበት አሳስበዋል። የሱዳን ጦር ኃይሎች ሱዳንን በመጠበቅና የዜጎችን ደህንነት በማረጋገጥ ለሚጫወተው ሚና ያለውን ጠቀሜታ በማጉላት መንግስትና ተቋማቱን የመጠበቅ ኃላፊነት አጽንኦት ይሰጠዋል ሲሉም ነበር የገለጹት። በዚህ ስብሰባ የቀድሞው የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ፣ የታጋዶ መሪና በርካታ የሲቪል ኃይሎች ጥምረት እንደዚሁም እንደ ፋድላ ብርማ፣ ባባኪር ፋሲል፣ ሀዲ ኢድሪስና ጣር ሀጃር ተገኝተዋል። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የፕሪቶሪያ ስምምነትን ተግባራዊነት የሚገመገመው የአፍሪካ ህብረት ሁለተኛው ስብሰባ ዛሬ ከሰዓት ጀምረዋል። የፌዴራል መንግስቱና የህወሓት ኃላፊዎች የሚሳተፉበት የፕሪቶሪያ ስምምነት ተግባራዊነትን የሚገመገመው የአፍሪካ ህብረት ሁለተኛው ስብሰባ ዛሬ ሐምሌ 2 ቀን 2016 ዓ.ም ከሰዓት በኋላ መጀመሩ ነው የተረጋገጠው። የፕሪቶሪያ ስምምነት ተግባራዊነትን የሚገመገመው የአፍሪካ ህብረት ሁለተኛ ስብሰባ ዛሬ መጀመሩን ተከትሎ ስብሰባና ግምገማ ላይ የሚገኘው የህወሓት ማዕከላዊ ኮሚቴ በመቀለ የተቀመጠበትን ስብሰባ ማቋረጡን ከፓርቲው ይፋ የድረገጽ የተገኘው መረጃ ያመለክታል። ከፓርቲው ይፋ የፌስቡክ ገጽ የተገኘው መረጃ እንደሚያሳየው በአፍሪካ ህብረት አወያይነት በሚካሄደው የስምምነቱ አፈጻጸም ግምገማ ምክንያት የተቋረጠው የከፍተኛ አመራሮች ስብሰባና ግምገማ በቀጣይ አርብ እንደሚቀጥል መርሃ ግብር ወጥቶለታል። ባሳለፍነው ሳምንት አጋማሽ ሰኔ 26 ቀን 2016 ዓ.ም ጀምሮ የህወሓት ከፍተኛ አመራሮች ሰነዶች አዘጋጅቶ ግምገማና ስብሰባ እያካሄደ እንደሚገኝ ፓርቲው ባጋራው መረጃ ጠቁመዋል። ማይክ ሀመር የፕሪቶሪያ ስምምነት ተግባራዊነትን በሚገመገመው የአፍሪካ ህብረት ሁለተኛ ስብሰባ ላይ ለመሳተፍ አዲስ አበባ እንደሚገቡ የአሜሪካ ውጭ ጉዳይ መስሪያ ቤት ባሳለፍነው ሳምንት መገባደጃ ላይ ባወጣው መግለጫ ማስታወቁ ይታወሳል። መስሪያ ቤቱ በመግለጫው የኢትዮጵያ መንግስትና የትግራይ ጊዜያዊ ክልላዊ አስተዳደር ዘላቂ ሰላም እንዲሰፍን ለማድረግ አሜሪካ ቁርጠኛ ነች ሲል ገልጾ ነበር። መጋቢት ወር ላይ በተካሄደው በመጀመሪያው ስትራቴጂያዊ ግምገማው በዋነኝነት ያተኮረው የስምምነቱ ወሳኝ በሆኑ ጉዳዮች ማለትም የሰብአዊ ረድኤት፣ የትጥቅ መፍታት፣ ታጣቂዎችን መበተንና ከህብረተሰቡ ጋር እንዲቀላቀሉ የማድረግ እንደዚሁም የመልሶ ግንባታ ላይ ስለመሆኑ የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን እንደተለመደው አመሰግነን። የቻናላችን ዕለታዊ ዜናዎች በሰዓታችሁ ይመለሳሉ። ለአሁኑ ስላደመጣችሁን አመሰግነን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።